ሰላም ለእናንተ ይሁን። እንዴት ናችሁ? ፍቅረኛሞቹ ከልክ ባለፈ ሁኔታ እየተጨቃጨቁ ነው። በድንገት ጭቅጭቃቸው ካለመግባባት አልፎ ወደ ጸብ ተቀየረ። በዚህ ጊዜ እጅግ የተበሳጨው ወንድ ጣቱ ላይ ያለውን ቀለበት አውልቆ ከዛሬ በኋላ የኔና ያንቺ ግንኙነት እዚህ ጋር ያቆማል በማለት እጇ ላይ አስቀምጦላት ሄደ። በነጋታው ይህ ሰው አንድ የስልክ ጥሪ ደረሰው። ስልኩን አናግሮ ሳይጨርስ በቁሙ ለቀቀው። በድኑ ነው ቀረ። ትናንት የኔና ያንቺ ነገር እዚህ ጋር ያበቃል ያላት ሴት ራሷን አጥፍታለች። ሁሌም ቢሆን ማስተዋል ያለብን ነገር ከሰዎች ሕይወት መውጣት እንደ መግባት ቀላል አይደለም። ስንወጣ ብዙ የምንሰብራቸው ነገሮች አሉ። ለዛውም እንዳይጠገኑ አድርገን። ጫማ ቢጠበን የምንቀይረው ጫማ እንጂ እግራችን አይደለም የምንቆርጠው። ጥፍራችን ሲያድግም ጥፍራችንን እንጂ ጣታችን አይደለም የምንቆርጠው። በጓደኝነትና በፍቅር ሕይወት ውስጥም የማያግባቡን ነገሮች ሲፈጠሩ ማስወገድ ያለብን የማያግባቡንን ነገሮች እንጂ ጓደኝነቱን ወይም ግንኙነቱን መሆን የለበትም። እናም ሁሌም መልካም መልካሙን እናስብ፣ መልካም መልካሙን እንናገር፣ መልካም መልካሙን እንተግብር። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን፣ ቸር ያውለን። ሰላም ሁኑልኝ።